የአማራ ብልጽግና እንኳን ወጣት መነኩሴ ማስታጠቅ እፈልጋለሁ አለም። የአማራ ብልጽግና በማህበራዊ ትስስር ገጹ እንዳጋራው እንኳን ወጣት መነኩሴ መታጠቅ አለባትም ብሏል። ምክንያቱም ህወሓት ምሽግ እየቆፈረ ስለሆነ የሚል ሀሳብም አቅርቧል። ይህንን የተናገረው የደሴ ከተሜ ከንቲባም ሳሙኤል ሞላልኝ ሲሆን ያጋራው ደግሞ የአማራ ብልጽግና ነው። መነኩሴም ቢሆን የሚታጠቀው የብልጽግና ምንሻ ከሆነ ነውም ብሏል። ትጥቁን እዚህ ላይ ብልጽግና ወሬውን ያዝ ያድርገውና ሀሳብ የታጠቁ ሚዲያዎችን፣ ጋዜጠኞችን፣ አክቲቪስቶችን፣ ፖለቲከኞችን ለምን ታሰሩም? የ3 ዓመት ህፃን ለምን ታፈነም? የ13 ዓመት ህፃን እንደምን ተገደለ? ተብለው ሲጠየቁ ብልጽግና ደንግጦ ዘወር ይላል። ብልጽግና የሚያወራውን አያውቅም። በመጀመሪያ ህግ የማስከብር ከእስር ቤት ባመለጡ፣ በከተማ የሚተኩሱም፣ አስቁመው በሚዘርፉ ነፍሰ ገዳይ በሆኑት ነው ብሎ ነበር። ህዝብም እሻለ። ከዚያ ብልጽግና የሆየ የ3 ዓመት ህፃን አፈንም፣ የዘመነ ካሴን እናት የ85ቷን መነኩሴ ገንዘብ ዘረፈም፣ ጋዜጠኛ ታዲዮስ ታንቱን በ80 ዓመቱ አሰረም፣ የ7 ወር ህፃን የምታጠበዋን መስከረም አበራን በሐሳቧ ብቻ አሰራት። ጋዜጠኛ ሰለሞን ሹምዬን እርቅና ንግግር ሰላም ያስፈልጋል ባላሰረው። ብዙ ወጣቶች ብልጽግናን በተናገረው ሳይሆን በሰራው መኖ የሚሉም ለዚህ ነው። መነኩሴ ከማስታጠቅ ብልጽግና የአማራ ልዩ ኃይልን ስልጠና ለምን አቆምክ ተብሎ ቢጠየቅ አብይ አህመድን ይከፋዋል ብዬ ነው ብሎ በውስጡ ሊመልስ ይችላል። መነኩሴ እናስታጥቃለን ከማለት የታጠቀውን በጥበብ አወያይቶ ወደ አንድነት መቼ ብልጽግና መራው ሲባል መልስ የለውም። በአማራ ላይ ያነጣጠረውን አፈና የሚያወግዝ ሰልፍ በዋሽንግተን ዲሲ ተደረገ። በሰልፉ አፈናው ይቁም፣ ፋኖን ማጥቃት ይቁም፣ በኃይል የሚፈታ አንዳችም ጉዳይ የለም የሚል መልእክትም ተስተጋብቷል። በዋሽንግተን ዲሲው ሰልፍ ላይ የተገኙት የባልደራሱ ሊቀመንበር አቶ እስክንድር ነጋም አፈናው ተቀጣጥሎ መቀጠሉን ገልጸዋል። በኢትዮጵያ ምንም ሰላማዊ ሁኔታም የለምም ብለዋል። ብልጽግና መሩ መንግስት ለሰላም፣ ለነጻነትና ለህዝብ እድገት የሚበጃ አንዳችም ስርዓት እንደሌለው አቶ እስክንድር አጋልጠዋል። የአቶ እስክንድር ፓርቲ ባፈናው ብዙ አባላት የታሰሩበት ሲሆን ይህም እኛ እንናገር እናንተ ዝም በሉ ማለት ነውም ብለዋል። በርካታ የፖለቲካ ፓርቲዎች በህግ ማስከበሩ አፈናና አንድን ህዝብ ሆን ብሎ በፖለቲካ የማዳከም እርምጃ እንደሆነም ገልጸዋል። አንዳንድ የልዩ ኃይል አባላት ግዛታችንን በህወሓት አስወርረን ወደ ጎጃም ለዘመቻ መምጣታችን አሳፍሮናል አሉ። ይህንን ያሉት ለ2 ሳምንት ያህል ዘመነን የአልሸባብ መሪ መስል ያዙ የተባሉ ልዩ ኃይሎች ናቸው። ከዋግምራ ህዝብ ወደ 500 ሺህ ህዝብ በህወሓት ቁጥጥር ስር ነው። በዚሁ አካባቢ 47 ቀበሌ ሙሉ በሙሉ በህወሓት የተያዘ ሲሆን ህዝቡም በበሽታና በረሃብ እየሞተ ነው። ከሰሜን ጎንደር ሁለት ወረዳ ማለትም አድርቃይና ማይጸብሪ ዛሬም በህወሓት ቁጥጥር ስር ናቸው። ከሰሜን ወሎ ራያ ቆቦ ሳይቀር ሰባት ቀበሌዎች በህወሓት ስር ናቸው። በህወሓት ስር ያለውን ህዝባችንን ነጻ ሳያወጡም ወደ ዘመነ ካሴ የዘመቱ አንዳንድ የልዩ ኃይል አባላት ማዘናቸውን ለሳተናው ገልጸዋል። ዘመነ ካሴ ወራሪ አይደለም። ዘመነ ካሴ ጨፍጫፊ አይደለም። ዘመነ ካሴ መንግስትን በኃይል ለመነጠል አልሞከረም። ዘመነ ካሴ የሽብር መሪ አይደለም። ዘመነ ካሴ የአንድ ሰው ነፍስ አላጠፋም። ዘመነ ካሴ አማራ አንድ ሆኖ ህልውናውን ያስከብር ባለም የብልጽግና አፋኝ ሰራዊት ከዘመተ 2 ሳምንት ደፈነ። የብልጽግና አፋኝ ሰራዊት ከህዝቡ ጋር ተቆራርጦም ያሰበውን ሳያሳካ ትርፉ መንገላታት ብቻ ሆኖበታል። መንግስት ምግብ በፍጥነት ባለማድረሱና ማህበረሰቡም አፋኝ ቡድንን አናስጠጋም በማለቱም በረሃብ የሚቆላው አፋኝ ቡድን ብዙ ነው። ይህ ሁሉ የብልጽግና ሚዛን የሳተ ውሳኔ ውጤት ነው እየተባለ ነው። ብልጽግና 6000 አማራዎችን ፍርድ ቤት የማቅረብና ቤተሰብ የመጠየቅ ህጋዊ መብታቸውን ነፍጎም በጅምላ ማጎሪያዎች በማጎር ህግ እያስከበርኩ ነኝ የሚል ጭንብል አጥልቋል። ለአርሶ አደር ማዳበሪያ ማቅረብ፣ በጦርነት የወደመን መልሶ መገንባት፣ የተፈናቀለን ማቋቋም፣ በስራ አጥነት የሚሰቃየውን ወጣት ስራ መፍጠር፣ የህዝብን ትግል መሰረት የሆኑ ጥያቄዎችን መመለስ፣ ወረራውን መመከት ሲከብደው ብልጽግና በራሱ ወገን ላይ ጦርነት ከፍቶም መንደር ለመንደር እንደ ወጠምሻ የሰፈር ጉልቤ ይሯሯጣል።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ከኔ ቀደም የነበሩ መሪዎች አያውቋትም ነበር አሉ። እኔ በማወቄ ባሌ ብቻ ኢትዮጵያን እንደሚያጠግብ አረጋግጫለሁም ብለዋል። ጠቅላይ ሚኒስትር ይህንን የተናገሩት ወደ ባሌ ከኦባሳንጆ ጋር የግብርና ምርት ሲጎበኙም የኢትዮጵያ ቴሌቪዥን በግል ባልደረባቸው ቃለ መጠይቅ ነው። ጠቅላይ ሚኒስትሩ የምን የዩክሬን ስንዴ ነው፣ ባሌ ብቻ አይደለም ኦሮሚያን ኢትዮጵያን ይመግባልን ብለዋል። ነገር ግን ከኔ ቀደም የነበሩ መሪዎች ይህንን አያውቁም ሲሉ ከሳቸው በፊት የነበሩ መሪዎችን ወቅሰዋል። ጠቅላይ ሚኒስትሩ በአንድ ወቅት ኢትዮጵያም ከ30 ዓመት በኋላ የዓለም ሁለተኛዋ ልዕለ ሀያል ሀገር ትሆናለችም ብለው ነበር። ኢትዮጵያ ከሩሲያ፣ ከቻይና፣ ከጃፓን፣ ከጀርመን፣ ከህንድ፣ ከእንግሊዝ የተሻለ እድገት ይዛ ከ30 ዓመት በኋላ በአሜሪካ ተበልጣም ሁለተኛዋ ልዕለ ሀያል ሀገር ትሆናለች ብለው ነበር። ከ2 ዓመት በፊት ደግሞ የሸገር ዳቦ ፋብሪካ ሲመረቅ ኢትዮጵያ ከ2 ዓመት በኋላም ስንዴ ከውጭ አታስገባም፣ ራሷን ትችላለች ብለው ነበር። ያሉት 2 ዓመት ሲያልፈውም ኢትዮጵያ በ1 ቢሊዮን ብር ስንዴ ገዝታ እንኳን የኑሮ ውድነቱ አልቻል ብሏል። በ2010 ዓ.ም መጨረሻ አካባቢ የነዳጅ ችግር አበቃ፣ ኢትዮጵያ ሶማሌ ላይ ነዳጅ እያመነጨች ከውጭ ማስገባት ታቆማለች ብለው ነበር። ዛሬ ነዳጅ ጠፍቶ ከሐምሌ በኋላም ነዳጅ በ3 እጥፍ እንዲደረግ ተወስኗል። በቀጣይ ዓመት ለነዳጅ ብቻ ወጪም ወደ 200 ቢሊዮን አካባቢ እንደሚደርስም ተገምቷል። ኢትዮጵያ በ2015 ለነዳጅ በትንሹ 5.6 ቢሊዮን ዶላር ያስፈልጋታል። ጠቅላይ ሚኒስተሩ ወደ ስልጣን ሲመጡ በእኔ ስልጣን ዘመን አሳዳጅና ተሳዳጅ የለም ብለው ነበር። ዛሬ መንግስታቸው በሌሊት ያፍናል፣ ሰው ይሰውራል፣ ትንሽ የተቸውን ሁሉ ያስራል። በአንድ ሳምንት በአንድ ክልል ብቻ 7000 ሰው ታስሮ ያድራል። በጠቅላላ ብልጽግና ለቃሉ የማይኖርና የጉረኞች ማህበር ስለመሆኑ ከሰሞኑ አልጀዚራ አስነብቧል። ብልጽግና ከትንታኔ ይልቅ ጥቅስ፣ ከምክንያታዊ የሁኔታ ትንተና ይልቅ የፓስተር ትንቢት መርሁ ያደረገም የሚቃዥ መንግስት ሆኗል። በብልጽግና ቅዠት ምክንያት የኑሮ ውድነቱ 42% ጨምሯል። በአማራ ክልል 12 ሚሊዮን ህዝብ የሚልሰው የሚቀምሰው አጥቷል። ከ200 በላይ ፋብሪካዎች የውጭ ምንዛሪ አጥተው ስራ አቁመዋል። ወደ እርሻ የሚሰማራው ገበሬ ማዳበሪያ አልቀረበለትም። እንደ ጎጃም ባለ አምራች አካባቢ ደግሞ ብልጽግና ከማዳበሪያ ይልቅ ጦር ልኳል። ይህ ሁሉ ሲደማመር በቀጣይ ብልጽግና የኑሮ ውድነቱን ፈቶም ሰላማዊ ሀገር ለመመስረት የሚያስችል የሞራል ልዕልና እንደሌለው ፍንጭ ሰጭ ነው። በአማራ ክልል ከፖለቲካ ጡረታ የሚወጡ ካድሬዎች በዝተዋል። ጡረታ የሚወጡት ተገደው ነው። ጡረታ የሚወጡ ካድሬዎች ደግሞ የተሻሉት ናቸው። ከሰሞኑ አቶ ገዱ አንዳርጋቸው ሙሉ በሙሉ ከፖለቲካው ገበያ ወጥተው የሰፈር ሽማግሌ ሆነዋል። አቶ ዮሐንስ ቧያለውም በተመሳሳይ ከፖለቲካው ወጥቶ በአዲስ አበባ ዩኒቨርሲቲ መምህርነቱን ቀጥሏል። የአማራ ክልል ኮሚኒኬሽን ኃላፊ የነበረው አቶ ጌትነት ይርሰው እኔም ፋኖ ነኝ፣ ፋኖ አይነካ፣ ሁሉም በሀሳብና በድርድር ይሁን በማለቱ ከስልጣን በፈቃዱ ለቆ ባህር ዳር ዩኒቨርሲቲ መምህር ሆኗል። ብልጽግና ከማዕከላዊ ኮሚቴነት ከጫራቸው 30 ካድሬዎች መካከል አብዛኛውን በብልጽግና የፖለቲካ ጡረታቸውን እየወጡ ነው። ብልጽግና የተሻለ አድርባይና አሜን ባይ ወደፊት እያመጣ ነው። ይህ ደግሞ የተሰበረውን ሀገር ለመጠገን ቀርቶም ለማስቀጠል አልተቻለም። ሰላም እያደረ እየጠፋ፣ ኑሮ እየተወደደም፣ ብልጽግናም የጥፋት ፋብሪካ መስሎ እየታየ ነው። አሁን ያለው የሀገሪቱ ችግር እንኳን ለብልጽግና ጥበብ አልባ ካድሬም ለእግዜሩም አስቸጋሪ ይመስላል። ሰነፍ ሌባን አድርባይን የሰበሰበው ብልጽግናም የተሻሉትን በጡረታ እየሸኘ ነው። የአማራ ብልጽግና ህወሓት ደብረ ታቦር ሲደርስ 60 ሚሊዮን ብር የዘረፉ ካድሬዎች ዛሬ የዛኔ ጫካ አድረው የተዋጉትን እነ ጀኔራል ተፈራ ማሞን ሲያስሩ ምንም የሞራል መሸማቀቅ አልደረሰባቸውም። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።